አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ ለሁላችሁም ማለት ነው። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል ማለት ነው። ዛሬ ያው ርዕሱ ላይ እንዳያችሁት ትንሽ በስጨት የሚያደርግ ነው፣ ግን ያለ ነገር ነው። እውነት እውነት መነጋገር ስላለብን ነው ማለት ነው። ከዛ በፊት ይህ ቪዲዮ የሰራሁት ወይም የምሰራው አሁን መነሻ የማደርገው የሆነ ቪዲዮ አለ፣ ታውታላችሁ እዚህ screen ኑ ላይ። ነገር ግን አንዳንድ በሌላም አቅጣጫ ስናየው ከተማ ወጣሁ ብለን ወይም አረብ ሀገር ወይም ውጭ ሀገር 6 ወር 7 ወር ቆየም ተብሎ ወይም ደግሞ 9ና 10 ለመማር high school ገብተን መጣን ተብሎ ወይም ደግሞ ለቤት ሰራተኝነት አዲስ አበባ ወይ ደግሞ ከተማ ገባ ብለን ጠጋ ብለን መጣን ተብሎ ምን ምን አይነት ስህተቶች እንደምንፈጽም አብረን እናያለን። ከዛ በፊት ግን የቆየ ቪዲዮም ቢሆን ልቤን ያደማውና እንደዚህ አይነት ወንድ ባይወለድስ ይቅር፣ ሰባት ጊዜ ሳይፈጠር ቢቀር ይሻለዋል ያልኩበትን ቪዲዮ አብረን እኒ screen ኑ ላይ ተከታተሉ።
ቀጥል ወደ ትምህርት ቤት መላክ ቀጥል።
በለው። በለው ድግም ፊቱን ፊቱን ራሱን።
ቆይ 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 ረጋ።
ተከታተሉ እዚህ ጋር እናንተ።
ፊቱን ነው።
በለው በለው በለው። አተቀር ነው አትገርደኝ አትገርደኝ።
በለው።
በለው።
በል ቁም ስለ ነው የምታቆም።
በለው። ኧረ እግዚአብሔር በለው።
አዎ በለው በለው።
ክርስቶስ
አሳምመው አሳምመው በለው በለው በለው። እኔ ደግመሃለሁ በለው። አዎ በለው አንተ በለው አንተ። አዎ በለው በለው።
አንተ ጠበቅ አድርገው እንጂ።
በል ጠበቅ አድርግ ጠበቅ አድርግ። ራሱን አትምታ ነው ያልኩህ ፊቱን። አዎ በለው አንተም እሱን በለው አንተም ድገም። በቃ ስል ይበቃል። አምስት አምስት ጊዜ ምታ። አንድ አንድ ሁለት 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 ሶስት ሶስት አምስት ነው ያልኩህ። አራት አራት
እንግዲህ አያችሁት፣ እዚህ ጋር እንዳያችሁት ምታው ይለዋል፣ በለው ይለዋል። ማን ነው? የኔ ቢጤ ገና ጎረምሳው አለ አይደለ? ጅንስ ሱሪ የለበሰ፣ ጅንስ ሱሪ ስለለበሰ sneaker ጫማ ስላረገ አእምሮ አሁን በሱ ቤት ከነሱ በልጧል ማለት ነው። ከነዚህ ሳይማሩ ካስተማሩን አባቶቻችን እናቶቻችን በልጧል። ብዙዎቻችሁ ፌስቡክ ላይ አይታችሁ ታዝባችሁ ሊሆን ይችላል፣ ብላችሁም አልፋችሁ ሊሆን ይችላል። ነገር ግን ይህ ቪዲዮ ሌላም ነገር እንዳስጠነቅቅ ሌላም ነገር እንድናገር አድርጎኛል። በመጀመሪያ ደረጃ እንደዚህ የሚያደርገው እነሱ ሳይማሩ ስላስተማሩን የዋህ ናቸው፣ እኛን ያውቃሉ ብለው ነው የሚያስቡት። እነሱ በሱ ቦታ ቢሆኑ፣ እነሱ እሱን ሕፃን እያለ ቢያገኙት ግንባሩን ስመው የማነህ ቆንጆ ብለው እትፍትፍትፍ ከዓይን ያውጣህ ብለው ነው የሚያልፉት። አይታችሁታል። እጄን አመመኝ ሲለው ምን አለ? እጄን እንደዚህ እጄን አመመኝ ብሎ ሲለው ምን አለ? እምቢ ካልክ እኔም እመታለሁ አለና ቸብ አደረገው። ራሱን ደብቋል፣ ግን ላለመታየት ማለት ነው። በለው በለው። እንግዲህ አሁን እሱ ጅንስ ሱሪ ስለለበሰ sneaker ጫማ ስለለበሰ በ2 ብር ቫዝሊን ጸጉሩን ስለፈረዘ አውቆ ሙቷል። በቃ خلاص እነሱ ጅሎች ናቸው። በለው ሲል ይበላል፣ በለው ሲል ምናልባትም አይታወቅም። እኒህ ሰዎች የዋህነታቸው ከየዋህነታቸው የተነሳ ሊሆን ይችላል። የልባቸው ንጽህና አይታችሁ እንደው መጨረሻ ላይ የዛ ሊሆን ይችላል እንደዚህ ያደረጋቸው፣ ለእነሱ መጫወቻ ያደረጋቸው ማለት ነው። እንግዲህ እንደዚህ አይነት ርካሽ ተግባር የሚሰራ ወንድ ከሚወለድ እሱን ከመውለድ አንድ ባህር ዛፍ መትከል ይሻላል። ይሄ ለቤተሰቦቹም አይጠቅምም።
እነዚህን ወላጆቼ ናቸው አባቶቼ ናቸው ብሎ ያላሰበ ቤተሰቦቹም ሲደክሙ ይሄ ዘወር በሉ ብሎ ገልብጦ መሄዱ አይቀርም። እና ይቅርታ አቋርጬ ነበረ፣ አዛን እያለ ነበረ። እንደዚህ አይነቱ ወንድ ከሚወለድ አንድ ባህር ዛፍ መትከል በቂ ነው። ለሀገርም ለወገንም ለተካዩም ይጠቅማል። እንዴት የሚለውን ዝርዝር አልገባም። ሌላው በዚህ አጋጣሚ መናገር የምፈልገው ይህ አሁን እርፍና አይደለም፣ ስልጥንናም አይደለም፣ ጅልነት ነው እንጂ ቂልነት ነው፣ ባለጌነት ነው፣ ውርደት ነው ይሄ። አንዳንድ ደግሞ እህቶች አሉ፣ አንዳንድ ወንድሞች አሉ፣ ከተማ ደርሰው ስለመጡ high school ስለገቡ ፊደል ስለቆጠሩ ውጭ ሀገር ደግሞ ወይ 7 ወር በ8 ወሯ ተጠርዛ ገብታ ወይም ተጠርዞ ገብቶ እዛ ሲሄድ የእናቱ እጅ ሻካራ የሚሆንበት አለ። በእናቱ እጅ ለመጉረስ በእናቷ እጅ ለመጉረስ የምትጠየፋለች። የእናቷ መቆሸሽ፣ የእናቷ እዚህ ጋር አሙካ መያዝ፣ የእናቷ የእግር መፈረካከስ፣ የእናቷ እበት ሽንት ምኑ ስትዝቅ አዛባ ስትዝቅ ይሄ እጇ ቆርፍዶ በእሷ እጅ የተሰራው መብላት የሚያቀራት አለች። እንተቡ ስትወልደን እናታችን ህፃን እያለን ስትወልደን ቆይ ልታጠብ እንኳን ብትለን ፋትራ እንሰጣትም። እበቷ እጇ እንትን እንዳለ እንደዚህ እንዳለች እንደዚህ እንዳንከረፈፈች ጡቷን ውጥት አድርገን ነው የምንጠባው። እኛ ስንጠባ ባናስታውስ ታናናሾቻችን እንዴት እንደሚያደርጉ ያንን ህይወት እኛም እንዳለፍንበት መገመት አያቅተንም። ያኔ ለምን ቆሸሸችብኝ አላልንም። ያኔ ንጹህ ነው ህሊናችን፣ እንደዚህ አልተበረዘም፣ አንኮል አልሆንም። እንደዚህ ትናንትና ጧት ወጣች፣ ከተማ አየች፣ መኪና አየች፣ መኪና ወንበር ላይ ስትሄድ ስትመጣ ወጣች። ከዛ በኋላ በሳሙና ታጠበች። እናቷ ደግሞ እዛ እሷን በፊት ለማሳደግ እንጨት እየተሸከመች አባት ወይራ እየፈለጠ እናት ተሸክማ ገበያ ቦታ ወስዳ በመሸጥ እንቁላል በመቸርቸር እንጨት ተሸክማ በመሄድ በመጫን ወገቧ ጎብጧል። እኛን ለማሳደግ ጎብጧል። ዛሬ አስጠላችን፣ ላይናችን አነሰችብን። ግን ትል የምናህል ትል ትንሽዬ 1 ኪሎ እያለን ተወልደን እንኳን ህፃን ህፃን እያለን እንኳን ልሙት ልዳን ሳንል ተንሰብስፋ ነው ያሳደገችን። እኛ ግን ያችን ግዙፏ እናታችንን ያችን ግዙፏ እንትን አነሰችብን። ይሄ ማለት ይህን ተግባር በቀጥታ በቤተሰቦቻችን ላይ ባናደርገው ራሱ በሌላ ቤተሰቦች ጋር እናደርገዋለን። ብዙ ጊዜ በቤተሰቦቻቸውም ላይ ከዛ በኋላ እንዲህ ይላል። ጸጉሩን ይፈርዝ ይፈርዝና ወንዝ ይሄድና ገጠር ላይ ከሆነም ወይ ደግሞ ከተማም ከሆነ በጆግ ሳሙና ይዞ በአንድ ብር ሻምፖ ከዛ ቫዝሊን ይቀባል። የሚበላ የለም እንዴ? ደግሞ ይሄም እህል ሆኖ ነው እንዴ? ያንን እህል እኮ እሱ አላመጣውም። ድንጋይ ላይ ቂጡን ሲያጠፈጥፍ ውሎ ሊሆን ይችላል። ከተማም ከሆነ ሴትም ከሆነ ማነው የገጠርም ልጅ ከሆነ ጎራ ላይ ይዞ ሆኖ ከሊት ሲል እኮ እየዋለ እኮ ነው። የእነሱን የሚያጣጥሉት እሷ የሰራችውን የሚያጣጥለው ማለት ነው። ልንገራችሁ፣ አንቺ፣ አንተ፣ እኔ ሁላችንም የነበርንበትን አንርሳ። እናቶቻችን አባቶቻችን ለምን ጎበጡ? ለምን እጃቸው ሻከረ? ለምን ከሰው በታች ሆኑ? ለምን ድሪቶ ለበሱ? ለምን ጅባይ በላሽ ጫማ ለበሱ? ለምን ለኛ ሲሉ ነው። ለኛ ሲሉ መሆኑን እንደዛ ሆነው ስንት ቤተሰብ ነው ለኛ ለራሳቸው በባዶ እግር እየሄዱ ለኛ sneaker ጫማ የሚገዙት፣ ለራሳቸው ፖሊስተር እየለበሱ ለኛ ያማረንን ፋሽን ልብስ የሚገዙ፣ ለራሳቸው በእንዶድ እያጠቡ ለኛ ሳሙና ይዘው የሚመጡ፣ ለኛ ሳሙና የሚገዙ፣ ለራሳቸው ማቅ እየለበሱ ለኛ ብርድ ልብስ የሚገዙ፣ ለራሳቸው ያ ጀማ ቤተሰቦቻችን እኮ ለኛ ሲሉ ተዋርደዋል፣ ለኛ ሲሉ ቆስለዋል፣ ለኛ ሲሉ ሞተዋል፣ ለኛ ሲሉ በቁም ሳሉ የበታች ሆነዋል። ራሳቸውን የበታች አድርገው ቆጥረዋል። እንደነዚህ ያሉትን ቤተሰቦች ልንቀባረርባቸው ይገባል። ትናንትና በሳሙና እጄን ስለታጠብኩ ለሰለሰ خلاص። አሁን የኔ እንግዲህ በቃ የኔ ስልጣኔ እዛ ነው። እነሱ ቆሻሻ ናቸው በእኔ ቤት። ያ ጀማዓተል ኸይር የመጣንበትን አንርሳ። የመጣንበትን ልክ እነሱ ህፃን ባር በሽንት ተጨማልቀን እንደግ እንሞት ሳያውቁ ምናችንን ምናችንም ሳይታወቅ እንዳሳደጉን ሁሉ እኛም ልክ እንደዛ ተንሰፍስፈን እስከ መጨረሻው እንንከባከባቸው። ሙድ አንያዝባቸው። ሙድ ወይ ሞድ አይሉት ዝም ብለን ራሳችንን አንኮፍስ። በባዶ በባዶ ማለት ጭንቅላታችንን ባዶ አድርገን ዝም ብለን ብቻ እንደዛ አድርገን ስለሄድን ብቻ ይሄ ጎበዝ አያስብለን። ስለዚህ ለቤተሰቦቻችን አላህ ሱብሓነሁ ወተዓላ ታዛዥ አድርገን፣ አላህ ሱብሓነሁ ወተዓላ የቤተሰብን ሐቅ የምንወጣ ያድርገን። ቤተሰብን ከማንጓጠጥ፣ ቤተሰብን ከማናናቅ፣ ቤተሰብን ከመሳደብ፣ ከመገልመጥ እንቆጠብ። ያለፍንበትን እነሱ ያሳደጉልን ለእኛ ሳይማሩ ማስተማራቸው ብቻ እነሱን እንድንንከባከባቸውና እነሱ የበላይ እንድናደርጋቸው ያደርገናል፣ ያነሳሳናልም ጭምር ማለት ነው። እንግዲህ ትንሽ በተናገርኩት ተሳስቼ ከሆነ አውፍታችሁን እጠይቃለሁ። በዛ ላይ ደግሞ አንዳንድ ደግሞ ማንነታቸውን የማይረሱ አብዛኛው እንደውም በሚል መልኩ እንደውም ስቃያቸውን አሳዝኗቸው ከስቃይም ለማውጣት የሚጥሩ ቀን ከሌት የሚደክሙ ወንዶችና ሴቶችም ጭምር አሉ። ለእናንተ ጀዛኩሙላሁ ኸይር። እስከ መጨረሻው አላህ ሱብሓነሁ ወተዓላ በዱንያም በአኼራም ትልቅ